በጣም ልዩ ነበር። Energy ው እንደገና እንደገና ሌላ energy ይጨምራል። እኔ ሰው የሆንኩት ሰሞኑን ይመስላችኋል ብዙ ሰዎች። እኔ ታዋቂ ስሆን፣ ገንዘብ ሳገኝ፣ ሰዎች ሲፈልጉኝ ምናምን፣ ናቲ እኮ ሰው ሆነ፣ ናቲን እኮ እግዚአብሔር ሰው አረገው። እኔ አሁን አይደለም ሰው የሆንኩት። እኔ የተፈጠርኩበትን ዓላማ ያወቅኩ ቀን ነው ሰው የሆንኩት። ከቅርብ እስከ ሩቅ እኔን የሚተባበር ሰው አልነበረም። ቤተሰብ የሚቅም፣ የሚያጨስ፣ የሚጠጣ ነው ጋዜጠኛ የሚመስላቸው። ልትቅሚ ሶስት ነገሮችን መሆን እችል ነበር። አንደኛው ዶክተር ነው፣ ሁለተኛው ጋዜጠኛ ነው፣ ሶስተኛው እግር ኳስ ተጫዋች ነው። ዶክተር ለመሆን በትምህርቴ እጅግ በጣም ውጤታማ ነበርኩ። የኦሎምፒክ ሰሞን ሁሉም ሰው ሯጭ ነው መሆን የሚፈልገው አይደል? አንበሳ ቀነኒሳ ሲባል ሁሉም ሯጭ። ዱርዬ ማለት የሚለብሰው ሁሉ የሚበቃው ማለት ነው። ራዕይ ማለት ግን የህይወታችን አቅጣጫ ጠቋሚ ነው። ወዴት እንደምትሄድ ካላወቅ የትኛውን መንገድ ወደዛ ያደርሳል። እኔ ወዴት እንደሚሄድ አውቃለሁ። ሰው መሆኔን ለይቻለሁ። የተፈጠርኩበትን ዓላማ አውቄ የመጨረሻው ግልጽ ምስል ይታየኛል። ወደ ምስሉ ነው የሚሄደው፣ የህይወታችን አቅጣጫ ጠቋሚ ስለሆነ። የመጨረሻውን ግልጽ ምስል ያየ ሰው አድናቆት አያረካውም፣ ተቃውሞ አያስቀረውም። ደብሮሃል፣ በቃ አንተ አቁም አለኝ። እጅግ በጣም አለቀስኩ እሱ ፊት ሆኜ። ንገረኝ ምን እንዳረኩ። አንተ እኔ ከአንተ ጋር የምነጋገረው ጉዳይ የለኝም፣ በቃ ነግሬሃለሁ፣ ውጣ አለኝ። አንተ እዚህ ጋር እና እዛ ጋር ተራራ ቢኖር፣ ትልቅ ተራራ ቢኖር፣ ከዚህኛው ተራራ ወደዚህኛው ተራራ የምትሄደው እኮ ዘላ አይደለም። የትኛውም የከፍታ ዝላይ expert ልትሆን ትችላለህ። ከተራራው ወርደህ ነው ቀጣዩ ትልቁ ተራራ ላይ የምትወጣው። እንኳን አንተ ለህልም መንግስታት እንኳን plan A እና B አላቸው። ጦርነት ካላዋጣ ወደ ሰላም ይመጣሉ። ወደ ቢሮ ወሰደኝ። እንደገና አንብብልኝ አለ። ቅድም ባነበብኩት ልክ ቅድም ባነበብኩበት ደረጃ አነበብኩለት። እስካሁን የት ነበርክ? እስካሁን እዚህ ነበርኩ። ናትናኤል ዳዊት እባላለሁ። ጋዜጠኛና የማህበረሰብ አንቂ ነኝ። እጅግ በጣም ልዩ ቆይታ አድርጌያለሁ። እሁድ 9 ሰዓት በዳይ ድሪምስ YouTube channel ይጠብቁ።